የተጫዋቾች ዝውውር የሚጧጧፍበት July ወር ከገባ ዛሬ 28ኛ ቀን ተቆጥሯል። ዛሬም እንደተለመደው የታላላቆቹን ቡድኖች አርሰናል፣ ማንቸስተር ዩናይትድ፣ ቼልሲ፣ ሊቨርፑልና ማንቸስተር ሲቲ የተመለከቱ የዝውውር መረጃዎችን እንዲሁም ከሀገር እንግሊዝ፣ ስፔን፣ ጀርመን፣ ጣሊያን፣ ፈረንሳይ የተሰሙ አዳዲስና ወሳኝ የሚባሉ ዝውውር ነክ መረጃዎችን ብቻ ወደ እናንተ በስፋት ለማድረስ ማራኪ ስፖርቶች በዕለተ ሰኞ ብቅ ብለናል። እናንተ ብቻ ቻናሉን subscribe፣ ቪዲዮ ለብዙዎች እንዲዳረስ like በማድረግ አብራችሁኝ ቆዩ። አርሰናል ኢዜን ለማስፈረም በግል ደረጃ ተስማምቷል። የሰሜን ለንደኑ ክለብ አርሰናል በሳምንቱ መጨረሻ ላይ ከክሪስታል ፓላሱ ተጫዋች ኤቤሬቺ ኤዜ ጋር በግል ጥቅማጥቅም ዙሪያ በቃል ደረጃ ከስምምነት መድረሱን ፉትቦል 365 ዘግበዋል። መድፈኞቹ ከኤዜ ጋር ስምምነት ከደረሱ በኋላ አሁን አርሰናል ለፓላስ ጥያቄ ለማቅረብ መዘጋጀታቸውን ዘገባው አያይዘው ጠቁመዋል። የእንግሊዛዊ international የውል ማፍረሻ 68 ሚሊዮን ፓውንድ እንደሆነ የሚታወቅ ሲሆን መድፈኞቹ በቀጣይ ቀናት ለንስሮቹ ጥያቄ የሚያቀርቡ ይሆናል። ለዓመታት ስለ አርሰናል የሚዘግበው ጋዜጠኛ ቻርልስ ዋትስም አርሰናሎች አሁን በግራ የአጥቂ መስመር ላይ ተጫዋች ለማስፈረም አንዳንድ ተጫዋቾችን መሸጥ እንዳለባቸው ተናግረዋል። ሳሊባ በአርሰናል ቤት ኮንትራቱ እንደሚያድስ ተናገረ። የአርሰናል ቁልፍ የመሃል ተከላካይ የሆነው ፈረንሳዊ ዊሊያም ሳሊባ በአርሰናል ቤት ያለውን ውል በቅርቡ እንደሚያድስ ተስፋ እንዳለው ከኤፍቲቪ ሚዲያ ጋር ባደረገው ቆይታ ተናግሯል። ሳሊባ በንግግሩ ከፈጣሪ ጋር በቅርቡ በአርሰናል ኮንትራት እንደማድስ በተስፋ ሙሉነት እናገራለሁ። ተጫዋቹ አክሎም በመጪው የውድድር ዘመን ሁሉንም ነገር ለማሸነፍ እንደሚጥሩ ተናግሯል። ፈረንሳዊ international በአርሰናል ቤት ያለው ኮንትራት በ2027 ይጠናቀቃል እና ሪያል ማድሪድ የተጫዋቹ ፈላጊ ክለብ ቢሆንም ሳሊባ በአርሰናል አዲስ ውል ለመፈረም ተቃርበዋል። ፍላሚንጎ ጄሱስን ለማስፈረም ንግግር እያደረገ ነው። የብራዚሉ ክለብ ፍላሚንጎ ገብርኤል ጄሱስን ከአርሰናል በውሰት ለማስፈረም ከአርሰናል ጋር እየተነጋገረ መሆኑን ሪቲያን ስፖርት ዘግበዋል። የብራዚል ሚዲያ የሆነው ሪቲያን ስፖርት እንደገለጸውም ከሆነ ብራዚላዊ አጥቂ ከ2026 የዓለም ዋንጫ በፊት ብዙ የጨዋታ ጊዜን ማግኘት ስለሚፈልግ ወደ ሌላ ክለብ መዘዋወር ይፈልጋል። መድፈኞቹ የአጥቂ ችግራቸውን ለመፍታት ቪክተር ዮኬሬሽን ካስፈረሙ በኋላ የጄሱስ ቆይታ ጥርጣሬ ውስጥ የገባ ሲሆን ፍላሚንጎ አጥቂውን ለማስፈረም እየጣረ ነው። ዚንቼንኮ በአርሰናል ሊቆይ ይችላል። ዩክሬናዊ የአርሰናል የተከላካይ መስመር ተጫዋች አሌክሳንደር ዚንቼንኮ በክረምቱ የዝውውር መስኮት አርሰናልን ለመልቀቅ ጠይቆ የነበረ ቢሆንም ሚኬል አርቴታ እንዲቆይ አሳምነውታል ሲል ፉትቦል ትራንስፈር ዘግቧል። የግራ መስመር ተከላካዩ በአርሰናል ቤት ያለው ኮንትራት በቀጣይ ዓመት የሚጠናቀቅ ሲሆን ተጫዋቹ መድፈኞቹን የመልቀቅ ፍላጎት ቢኖረውም አርቴታ ለቡድን ጥልቀት ትጠቅመኛለህ በማለት ተጫዋቹን ለማቆየት አነጋግረውታል። ፉላም ዳግም ኔልሰንን በውሰት ለማስፈረም ተቃርቧል። የእንግሊዝ ፕሪሚየር ሊግ ቡድን የሆነው ፉላም የአርሰናሉን አጥቂ ሪስ ኔልሰንን በውሰት መልሶ ለማስፈረም ድርድር ላይ ናቸው። ስታንዳርድ ስፖርት ባሳለፍነው ሳምንት እንደዘገበው ኔልሰን ባለፈው የውድድር ዘመን በውሰት ያሳለፈበት ፉላም ዳግም ተጫዋቹን በውሰት የማስፈረም ፍላጎት አለው። ነገር ግን ዘ አትሌቲክስ ትናንት ባወጣው መረጃ መሰረት አርሰናል ለተጫዋቹ የሚቀበለው የመግዛት አማራጭ ያለው የውሰት ውልን ነው። በተጨማሪም ዘገባው አያይዞ እንደገለጸው ፉላም ተጫዋቹን በቋሚ የማስፈረም ጥያቄ ማቅረብ ይችላል። ወደ ማንቸስተር ዩናይትድ ቤት ስናመራ በቅድሚያ ሴስኮ ማንቸስተር ዩናይትድን መቀላቀል ይመርጣል። በኒውካስል በጥብቅ እየተፈለገ ያለው ስሎቬኒያዊ የአርቢ ላይፕዚግ አጥቂ ቤንያሚን ሴስኮ በክረምቱ የዝውውር መስኮት ከኒውካስል ይልቅ ማንቸስተር ዩናይትድን መቀላቀል ይመርጣል። አሌክሳንደር ኢዛክ ኒውካስልን የሚለቅ ከሆነ ሴስኮ በቀጥታ ምትክ እንዲሆን ተወስኗል። ዘ አትሌቲክስ ኒውካስል አጥቂውን ለማስፈረም የረጅም ጊዜ ግንኙነት እንዳደረገ ተናግሯል። ኒውካስል ሴስኮን ለማስፈረም በሚያደርገው ፉክክር ከማንቸስተር ዩናይትድ የበለጠ ብልጫ እንደሚኖረው እርግጠኛ ሆኗል። በሚቀጥለው የውድድር ዘመን የቻምፒየንስ ሊግ ተሳታፊነቱን ማቅረብ ሲችሉ የሮበን አሞሪም ቡድን በማንኛውም አውሮፓ ውድድር ላይ አይሳተፍም። ሆኖም ጀርመናዊ ጋዜጠኛ ጊዶ ሼፈር ሴስኮ ከሴንት ጄምስ ፓርክ ይልቅ ወደ ኦልድ ትራፎርድ መዘወር እንደሚፈልግ ጠቁመዋል። እንደሚታወሰው አርቢ ላይፕዚግ ለአጥቂው የሚፈልጉትን የዝውውር ሂሳብ ከ100 ሚሊዮን ዩሮ ወደ 70 ሚሊዮን ዩሮ ቀንሰውታል። ዩናይትድ ጋርናቾን ቶሎ መሸጥ ይፈልጋል። የአሰልጣኝ ሩበን አሞሪም ቡድን ማንቸስተር ዩናይትድ በወሩ መጨረሻ አሌሃንድሮ ጋርናቾን የሚገዛ ገዢ ክለብ ማግኘት ይፈልጋሉ ሲል ጊቭሚ ስፖርት ዘግቧል። የክንፍ መስመር ተጫዋቹ በወደፊት ክለቡ ላይ ውሳኔ እንዲሰጥ እየተጠየቀ ሲሆን አስቶን ቪላ፣ ቼልሲ እና ስፐርስ ሁሉም የተጫዋቹ ፈላጊ ናቸው። አርጀንቲናዊ international ለቅድመ ውድድር ዘመን በአሜሪካ ከሚገኘው የማንቸስተር ዩናይትድ ስብስብ ውጪ ነው። የሳውዲ አረቢያው ቡድን አልናስር አንቶኒ ለማስፈረም ለማንቸስተር ዩናይትድ ጥያቄ ማቅረቡን ፉት መርካቶ ዘግበዋል። ዩናይትድ ወጣት አጥቂ ለማስፈረም እየሰራ ነው። 20 ጊዜ የፕሪሚየር ሊግ ዋንጫን ያነሳው ማንቸስተር ዩናይትድ የ18 ዓመቱ ሴኔጋላዊ የሜትስ አጥቂ ኢድሪሳ ጉየን ለማስፈረም እንቅስቃሴ እያደረገ መሆኑ ዘሰን ስፖርት ዘግቧል። ቦሩሲያ ዶርትመንድ፣ በርንሌይ፣ ብሬንትፎርድ እና ሳውዛምፕተን የወጣቱ አጥቂ ፈላጊ መሆናቸውን ዘገባው አያይዞ ጠቁመዋል። ከቼልሲ ቤት የተገኙ የዝውውር መረጃዎችን ስንመለከት ቼልሲ ዣቪ ሲመንስን ለማስፈረም ከክለቡ ጋር ንግግር እያደረገ ነው። የምዕራብ ለንደኑ ክለብ ቼልሲ ኒዘርላንዳዊን የፊት መስመር ተጫዋች ለማስፈረም ከአርቢ ላይፕዚግ ጋር ንግግር መጀመሩ ተነግሯል። ለአርቢ ላይፕዚግ ቅርብ የሆነው የስካይ ጀርመን ዘጋቢ ፊሊፕ ሄንዝ ቼልሲ ዣቪ ሲመንስን ለማስፈረም ስላደረገው ሙከራ ወቅታዊ መረጃ ሰጥቷል። ሄንዝ በንግግሩም ቼልሲና ላይፕዚግ በቀጥታ ተገናኝተዋል፣ ንግግሮች በመካሄድ ላይ ናቸው። ከተጫዋቹ ጋር የሚደረገው ድርድር በጣም አሪፍ ነው። ይሁን እንጂ የላይፕዚግ ፍላጎት ግልጽ ነው። አሁንም ተጨማሪ ክፍያዎችን ጨምሮ ወደ 70 ሚሊዮን ዩሮ የሚጠጋ ዝውውር ሂሳብ ይፈልጋሉ። ዣቪ ሲመንስ በትንሹ እንዲሄድ መፍቀድ አይፈልጉም። አርቢ ላይፕዚጎች ግልጽ የሆነ አቋም አላቸው። ሆኖም ዣቪ ሲመንስ መልቀቅ እንደሚፈልግ ያውቃሉ። ይህም በውስጥ የሚታወቅና በግልጽ ውይይት እየተደረገበት ነው ሲል ጋዜጠኛው ተናግሯል። ሰማዮቹ በክረምቱ የዝውውር መስኮት ጆዋ ፔድሮ፣ ሊያም ዴላፕን የመሳሰሉ ተጫዋቾችን ወደ ቡድናቸው መቀላቀላቸው ይታወቃል። ቼልሲ ተከላካዩን ለማስፈረም ከአያክስ ጋር እስካሁን ከስምምነት አልደረሰም። የአሰልጣኝ ኢንዞ ማሬስካ ቡድን ቼልሲ ኒዘርላንዳዊውን ተከላካይ ጆሬል ሃቶን ለማስፈረም ከአያክስ ጋር አሁንም ከስምምነት አለመድረሳቸውን እና ስምምነቱም እየተካሄደ እንዳለ ስካይ ስፖርት ዘግበዋል። እንደሚታወቀው ፋብሪዚዮ ሮማኖ ቼልሲ ተከላካዩን ለማስፈረም ከጫፍ እየደረሰ እንደሆነ የገለጸ ቢሆንም ስምምነቱ እስካሁን እንዳልተጠናቀቀ ተነግሯል። ተከላካዩ ወደ ስታምፎርድ ብሪጅ ለመዛወር ፍላጎት ያለው ሲሆን ሰማዮቹ የ19 ዓመቱን ተጫዋች ለማስፈረም እየጣሩ ነው። ሆኖም አያክስ በሚጠይቀው የዝውውር ሂሳብና ቼልሲዎች ለመክፈል ፈቃደኛ በሆኑበት የዝውውር ሂሳብ መካከል አሁንም ልዩነት አለ። ስካይ ስፖርትስ እንደዘገበው ከሆነ ሰማዮቹ 44 ሚሊዮን ፓውንድ ለማቅረብ መዘጋጀታቸውና አሁንም አያክስ ከሚጠይቀው 52 ሚሊዮን ፓውንድ በታች መሆኑ ተነግሯል። ድርድሩ አሁን መቀጠሉን ዘገባው አያይዞ ጠቁመዋል። ጆዋ ፌሊክስ አልናስርን ለመቀላቀል ተስማምተዋል። ፖርቹጋላዊ የፊት መስመር ተጫዋች ጆዋ ፌሊክስ አልናስርን ለመቀላቀል ከሙሉ ስምምነት መድረሱን ፋብሪዚዮ ሮማኖ አሳውቋል። አልናስር ተጫዋቹን 50 ሚሊዮን ዩሮ በሚደርስ የዝውውር ሂሳብ ለማስፈረም ከቼልሲ ጋር ከስምምነት መድረሳቸውን ዘ አትሌቲክ ዘግቧል። ቼልሲ 30 ሚሊዮን ዩሮ በቀጥታ የሚቀበል ሲሆን ቀሪ 20 ሚሊዮን ዩሮን በተጨማሪ ክፍያ መልኩ ያገኛሉ። ፖርቹጋላዊ የፊት መስመር ተጫዋች ጆዋ ፌሊክስ ባለፈው የውድድር ዓመት ግማሽ በውሰት በኤሲ ሚላን ማሳለፉ ይታወሳል። ፉላም የ30 ዓመቱን የቼልሲ ተጫዋች ራሂም ስተርሊንግን ለማስፈረም እየተዘጋጁ ነው። ወደ ሊቨርፑል ቤት ስናመራ በቅድሚያም ሉዊስ ዲያዝ ለባየር ሙኒክ ለመፈረም ተስማምተዋል። ኮሎምቢያዊ የፊት መስመር ተጫዋች ሉዊስ ዲያዝ ባየር ሙኒክን ለመቀላቀል ከሙሉ ስምምነት መድረሱን ዘ አትሌቲክስ እና ፋብሪዚዮ ሮማኖ አረጋግጠዋል። ባየር ሙኒክ ሉዊስ ዲያዝን በ75 ሚሊዮን ዩሮ የዝውውር ሂሳብ ለማስፈረም ከስምምነት መድረሳቸው ተገልጿል። ከቡድኑ ጋር ቶኪዮ የሚገኘው የ28 ዓመቱ ተጫዋች ሉዊስ ዲያዝ የጤና ምርመራውን እንዲያደርግ ከሊቨርፑል ፍቃድ ማግኘቱ ተነግሯል። ሉዊስ ዲያዝ በባየር ሙኒክ ቤት ለአንድ ዓመት የመቆየት አማራጭ ያካተተ የ4 ዓመት ኮንትራት እንደሚፈርም ተዘግቧል። በተያያዘ መረጃ የመርሲሳይዱ ክለብ ሊቨርፑል ከሉዊስ ዲያዝ ሽያጭ 26 ሚሊዮን ዩሮ ትርፍ እንደሚያገኙ ተገልጿል። ሊቨርፑል ሪቻርድ ሂውዝን በ sporting ዳይሬክተርነት ከሾመ በኋላ ከተጫዋቾች ሽያጭ 190 ሚሊዮን ፓውንድ ገቢ ማግኘቱ ተነግሯል። ሊቨርፑል አይዛክን ለማስፈረም ጥያቄ ሊያቀርብ ነው። ሊቨርፑል በመጪዎቹ ቀናት ውስጥ አሌክሳንደር አይዛክን ለማስፈረም ለኒውካስል የመጀመሪያ መደበኛ ጥያቄ ያቀርባሉ ሲል ፋብሪዚዮ ሮማኖ ዘግቧል። የፕሪሚየር ሊጉ ሻምፒዮኖቹ ከሉዊስ ዲያዝ ሽያጭ 75 ሚሊዮን ዩሮ ያገኙ ስለሆነ አይዛክን ለማስፈረም ገንዘብ ጨምረው ይፋዊ ጥያቄ ለማቅረብ እየተዘጋጁ መሆናቸው ተገልጿል። ሊቨርፑል ሊያቀርበው የሚችለው የመጀመሪያ ይፋዊ ጥያቄ 130 ሚሊዮን ፓውንድ እንደሚሆን ተጠቁሟል። ይህም የብሪቲሽ የዝውውር ሂሳብን ሪከርድ ይሰብረዋል። አሌክሳንደር አይዛክ የኒውካስል ዩናይትድ የቅድመ ውድድር ዘመን ዝግጅት እንደማይቀላቀል ተገልጿል። አሌክሳንደር ኢዛክ ክለቡን ለመልቀቅ ማሰቡ ተከትሎ ከቡድኑ ጋር ለቅድመ ውድድር ዘመን ዝግጅት ወደ ኤዥያ አለማምራቱ ይታወሳል። የኒውካስሉ አሰልጣኝ ኤዲ ሃው ተጫዋቹ በቀጣይ ወደ ደቡብ ኮሪያ የሚያቀናውን የቡድኑን ስብስብም እንደማይቀላቀል አረጋግጠዋል። ከፔፕ ጓርዲዮላው ቡድን ማንቸስተር ሲቲ የተገኘ የዝውውር መረጃን ስንመለከት ሲቲ ዶናሩማን ለማስፈረም እየሰራ ነው። የፔፕ ጓርዲዮላ ቡድን የሆነው ማንቸስተር ሲቲ የፓሪሴን ዠርመን ግብ ጠባቂ የሆነውን ጣሊያናዊውን ጆርጂ ዶናሩማን ለማስፈረም እየሰራ እንደሆነ ምንጮች ጠቁመዋል። በረኛው በፔዤ ያለውን ኮንትራት ለማደስ ፈቃደኛ እንዳልሆነ ከገለጸ በኋላ ሲቲ በረኛውን ለማስፈረም ፈላጊ ቡድን ሆነው ብቅ ብለዋል። ማድሪድ ሮድሪን ለማስፈረም አዲስ ሀሳብ አቅርቧል። የስፔን ቡድን ሪያል ማድሪድ ስፔናዊውን የማንቸስተር ሲቲ የመሃል ሜዳ ኮከብ ሮድሪን ለማስፈረም አዲስ የዝውውር ጥያቄ ማቅረቡ ተነግረዋል። ሎስ ብላንኮቹ ሮድሪን ለማስፈረም ለሲቲ ሮድሪጎን እና ኤድዋርዶ ካማቪንጋን ሰጥተው በተጨማሪም 40 ሚሊዮን ዩሮ ለመክፈል ቢዘጋጁም ጥያቄያቸው በውሃ ሰማያዊዎቹ ውድቅ መደረጉ ካውት ኦፍሳይድ ዘግበዋል። ወደ ሌሎች የዝውውር መረጃዎች ሳልፍ በቅድሚያም ማድሪድ ቪኒሲየስን ለመሸጥ ተዘጋጅቷል። በአሰልጣኝ ዣቪ አሎንሶ የሚመራው ሪያል ማድሪድ ቪኒሲየስ ጁኒየር ሊሸጠው መዘጋጀቱ ተነግሯል። ሪያል ማድሪድ በኮንትራት ማራዘሚያ ድርድር ላይ የደሞዝ ጥያቄውን ካልቀነሰ በሚቀጥለው ክረምት ቪኒሲየስ ጁኒየር ለመሸጥ መዘጋጀቱን የስፔን ሚዲያ ካዴና SER ዘግበዋል።
ሶን ወደ ሎስ አንጀለስ ኤፍሲ ማቅናቱ የማይቀር ይመስላል። ደቡብ ኮሪያዊ የቶተንሃም ሆትስፐርስ የፊት መስመር ተጫዋች ሶን ሂንግሚን የአሜሪካ ሜጀር ሊግ ሶከር MLS ቡድን የሆነውን ሎስ አንጀለስ ኤፍሲን የመቀላቀል ዕድሉ መስፋቱን ጊቭ ሚ ስፖርት ዘግቧል። ቶትናም ሶን ሂንግሚን ሎስ አንጀለስ ኤፍሲን ለመቀላቀል ከጠየቀ የዝውውር ሂሳቡን ወደ 20 ሚሊዮን ፓውንድ ዝቅ ለማድረግ መዘጋጀታቸውን ዘገባው አያይዘው ጠቁመዋል። ሰንደርላንድ የሲቲውን ግብ ጠባቂ ለማስፈረም ጥያቄ አቅርበዋል። ከዓመታት በኋላ ወደ እንግሊዝ ፕሪሚየር ሊግ የተመለሰው ሰንደርላንድ የማንቸስተር ሲቲውን ግብ ጠባቂ ስቴቫን ኦርቴጋን ለማስፈረም ጥያቄ አቅርበዋል። ህዋሳሚዎቹ የቀድሞ በረኛቸው ጀምስ ትራፎርድን ከበርንሌይ ማስፈረማቸው ተከትሎ የኦርቴጋ ቆይታ ጥርጣሬ ውስጥ መክተቱን ተከትሎ ሰንደርላንድ የበረኛው ፈላጊ ሆነዋል። ወደ አጫጭር የዝውውር መረጃዎች አለፍኩ። ኒውካስል ዩናይትድ ዮአን ዊሳን ከብሬንትፎርድ ለማስፈረም የሚያደርገው እንቅስቃሴ ሊያቆም መሆኑን ስካይ ስፖርት ዘግቧል። ፒኤስጂ የሊል ግብ ጠባቂ የሆነውን ሉካስ ቼቫሊየርን ለማስፈረም በግል ደረጃ ከስምምነት ደርሷል። እንግዲህ ውድ ተከታታዮቻችን፣ እስካሁን ያዝኩላችሁ የዝውውር ነክ መረጃዎች የእስካሁኑን ይመስሉ ነበር። ቻናሉን subscribe ማድረግ አይረሳ እያልኩ ተሰናበትኩ። መልካም ዕለተ ሰኞ ይሁንላችሁ።